ለመጨረስ ሞክራለሁ። ጌታ ይባርካችሁ። በጣም ደስ ብሎኛል። ግን ወደ መልእክቴ ከመሄዴ በፊት ቅድም ሁላችሁ ዘላችኋል፣ እኔ በልቤ ዘልያለሁ። የአብርሃም ዛሬ እዚህ መጥቶ ስላገኘ ስለመጣ በእውነት ከባለቤቱ ጋር ቤተሰቦቼ ናቸው እና ብዙ አብረን አሳልፈናል፣ ብዙ ዋጋ ከፍለናል እና ከልቤ ነው እንኳን ዛሬ መጡ እና ጌታ ይባርካቸው። አምናለሁ እግዚአብሔር ምክንያት አለው እና ወደ መልእክቴ ከመሄዴ በፊት ሁላችሁ መቼም የምታውቁት ነገር ነው። ቃል ላንብብና የልቤን ታውቃላችሁ ብዬ አስባለሁ። በዚህ ከተማ የኔ ትልቁ ጩኸት ሪቫይቫል ነው። በቃ ምን ላድርገው፣ ውስጤ የተቃጠለ ነገር ስለሆነ በቃ ምን ላድርግ፣ ማቆም አልችልም። እና ስተኛም ማስበው እሱ ነው፣ ስነሳም ማስበው እሱ ነው። እና ጌታ ደግሞ ያደርገዋል ብዬ አስባለሁ፣ አምናለሁ። እና መጀመሪያ ቃሉ ላንብብ። ሉቃስ 22 ከቁጥር 31 ያለው ላንብበው። ምን ይላል? ደግሞም ኢየሱስ እንዲህ አለ፣ ስምዖን ስምዖን ሆይ፣ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። እኔ ግን እምነትህ እንዳይጠፋ ስለ አንተ ጸለይኩ። አንተም በተመለስክ ጊዜ ወንድሞችህን አበርታ። ስምዖንም ጌታ ሆይ፣ እኔ ከአንተ ጋር ወህኒ ለመውረድም ለመሞትም ዝግጁ ነኝ አለው። ኢየሱስም ጴጥሮስ ሆይ፣ ዛሬ ዶሮ ሳይጮህ አላውቀውም ባልክ ብለህ ሶስት ጊዜ ትከዳኛለህ እልሃለሁ አለው። ታች ወረድ ብሎ ደግሞ እሱን ሲክድ እንመለከታለን። ላንብብላችሁ ሙሉ እንዲሆንላችሁ ብዬ ነው። ጴጥሮስ ካደ ይልና ከዚያ በኋላ ኢየሱስን ይዘው ወሰዱት፣ ወደ ሊቀ ካህናት ግቢ አስገቡት። ጴጥሮስም በርቀት ይከተለው ነበር። ሰዎቹ በሊቀ ካህናቱ ግቢ ውስጥ እሳት አንድደው በአንድነት ተቀምጠው ሳለ ጴጥሮስም ከእርሱ ጋር ተቀምጦ ነበር። አንዲት የቤት ሰራተኛ ጴጥሮስ እሳቱን አጠገብ ተቀምጦ አየችውና ትኩር ብላ በመመልከት ይህ ሰው ደግሞ ከእርሱ ጋር ነበረ። እርሱ ግን አንቺ ሴት እኔ አላውቀውም ብሎ ካደ። ከጥቂት ጊዜ በኋላም አንድ ሌላ ሰው አይቶት አንተም ደግሞ ከእነርሱ አንዱ ነህ አለው። ጴጥሮስ ግን አንተ ሰው እኔ አይደለሁም አለ። አንድ ሰዓት ያህል ቆይቶም ሌላ በእርግጠኝነት ይህ ሰው ገሊላዊ ስለሆነ ያለ ጥርጥር ከእርሱ ጋር ነበረ አለ። ጴጥሮስ ግን አንተ ሰው የምትለውን አላውቅም አለ። ይህ ተናግሮ ገና ሳይጨርስ ዶሮ ጮኸ። ጌታ መለስ ብሎ ጴጥሮስን ተመለከተው። ጴጥሮስም ዛሬ ዶሮ ሳይጮህ ሶስት ጊዜ ትከዳኛለህ ብሎ የተናገረው ቃል ትዝ አለው። ጴጥሮስም ወደ ውጭ ወጥቶ ምርር ብሎ አለቀሰ ይላል። 3 ሳምንት ከጌታ ጋር ነበርኩኝ። አራት መልእክቶች ሰጥቶኛል። ባለፈው ጊዜ አንድ እግዚአብሔር እንዲያደርገው ፈልገን ባለማድረጉ የሚመጣ ዲስአፖይንትመንት በሰዎች ሕይወት ውስጥ የሚያመጣው መንፈሳዊ ጫና ምን እንደሆነ አሳይቻችሁ ነበረ። አሁን ደግሞ ሌላ እዚህ ቦታ ላይ የምታዩት ሰይጣን፣ የሰይጣን ትርጉሙ ይገባችኋል፣ ጠላት ማለት ነው። እነኚህ የእግዚአብሔር ሰዎች፣ እነኚህ እግዚአብሔር የጠራቸው ሰዎች ሊያበጥራቸው ፈለገ። ችግር ሊያመጣ ፈለገ። ቦታውና ሁኔታው ስትመለከቱ ጌታ ኢየሱስ ክርስቶስ ተላልፎ የሚሰጥበት ጊዜ ነው። የሚሰቀልበት ጊዜ ነው። የሚሞትበት ጊዜ ነው። እነሱ ደግሞ የእሱ ናቸው። በዚህ ሁኔታ በሚፈጠረው ነገር ከፍተኛ መንፈሳዊ ቀውስ ውስጥ ሊገቡ ነው። ጌታ ደግሞ ይህን ነገር ስላወቀ፣ የሚሆነው ነገር ስላወቀ ለጴጥሮስ ይናገረዋል። ምን እያለ ነው የሚናገረው? ሰይጣን ሊያበጥርህ ለመነ። ወል በእግዚአብሔር አሰራር ውስጥ እግዚአብሔር ጠላት የሚፈልገው ነገር ሊያደርግ የሚፈልገውን ክፉ ነገር መጥቶ ሊያደርግ ሲዘጋጅ ወይም ደግሞ ሁኔታው ሲንቀሳቀስ እግዚአብሔር የሚከለክልበት ጊዜ አለ። አይሆንም የሚልበት ጊዜ አለ።
አንዳንድ ጊዜ ደግሞ ሰይጣን ክፉ ነገር ለማድረግ ፈልጎ እግዚአብሔር ፈቅዶለት በዛ ደግሞ የእግዚአብሔር ሰዎች የሚያልፉበት ጊዜ አለ። ሁለቱም የእግዚአብሔር አሰራር ነው። ቅድም እንዳልኳችሁ ሪቫይቫል ሊመጣ ነው። የእግዚአብሔር ጉብኝት ሊመጣ ነው። የእግዚአብሔር ሕዝብ ግን ይፈተሻል ማለት ነው። By the way, አንዳንድ ጊዜ እግዚአብሔር በሰው ልብ ያለውን ነገር፣ የሚሆነውን ነገር፣ የተሰወረውን ነገር እሱ ያውቀዋል። ነገር ግን እግዚአብሔር ወደ አደባባይ ያን ነገር ገልጦ ሲያወጣው በሁኔታዎች ነው የሚያወጣው። አሁን ሰይጣን መጣና በተለይ እዚህ ቦታ ጌታ የሚናገረው ስለ ጴጥሮስ ነው። ይህ ነው ጴጥሮስ ወደኋላ ዞር ብላችሁ ብትመለከቱ ጌታ እሞታለሁ፣ ተላልፌ እሰጣለሁ፣ እንደሚሰቀል፣ እንደሚሞት፣ እንደሚነሳ ነግሯቸው ጴጥሮስ ሄደና ይህ አይሆንብህ አለው። ከልቡ ነው። በጌታ ላይ ክፉ ነገር ሊሆን አይፈልግም። ጌታን የተከተለ፣ ሁሉን ጥሎ የተከተለ፣ ጌታን የሚወድ ሰው ነው። እና እሞታለሁ ብሎ ሲናገር እሄዳለሁ በቃ ወደዛ ጌታ ወደሚሆንበት ነገር ጌታ ለመሄድ ሲዘጋጅ ሄደና አይሆንም አለ። እሱ በቅንነት ነው ያደረገው። ግን በቅንነት ውስጥ ሆኖ ግን ሌላ የጠላት አሰራር ነበር። ጌታ ወደ መስቀል እንዲሄድ ሰይጣን አልፈለገም፣ እንቅፋት ፈጠረ። ስለዚህ ጌታ ምን አለ? ሂድ አንተ ሰይጣን። ጴጥሮስን አይደለም ሰይጣን ያለው፣ በጴጥሮስ ሕይወት ውስጥ የሚሰራው የጠላት አሰራር ጌታ ስለዛ ክፉ ነገር ሲናገር ታያላችሁ። ሂድ አንተ ሰይጣን፣ የሰው እንጂ የእግዚአብሔርን አታውቅም ብሎ ሲቃወም ታያላችሁ። ሁልጊዜ ሰይጣን የሰው ነገር ይዞ ነው የሚመጣው። የእግዚአብሔር ነገር ለማደናቀፍ፣ ለማበላሸት የሰው ነገር ይዞ ነው የሚመጣው። ጌታ ደግሞ ይሄን ስላወቀ መጀመሪያ ዲል ያደረገው የሰይጣን ነገር ነው። እዚህ ቦታ ደግሞ የሚገርማችሁ ነገር ጠላት ሊያበጥራቸው ለመነ። ለምንድን ነው የለመነው? ጠላት ክፉ ነው አይደለም? ክፉ ማድረግ ባህሪው ነው፣ ስራው ነው፣ ጸባዩ ነው። ግን ለምን ለመነ ነው? አያችሁ፣ እግዚአብሔር ሶቭሪን የሆነ አምላክ፣ ሁሉን ገዢ የሆነ አምላክ፣ ማንኛውም የሚደረገው ሁሉ ከፈቃዱ ውጭ አይሆንም። ስለዚህ ሰይጣን ደግሞ የተፈጠረ ስለሆነ፣ የወደቀ የተፈጠረ ስለሆነ ለሚያደርገው ነገር ሁሉ እግዚአብሔር መጠየቅ ነበረበት። እዚህ ቦታ ስናይ ጌታ አልከለከለውም። ለመነ፣ ተፈቀደለት። አሁን ለጴጥሮስ እየተናገረው ነው። ጴጥሮስ የእግዚአብሔር ሰው ነው። Yes. የእግዚአብሔር ሐሳብ ያለበት ሰው ነው። Yes. ሪቫይቫል ሲመጣ ጌታ የሚጠቀምበት ሰው ነው። Yes. ግን ጴጥሮስ መበጠር ነበረበት። በዚህ ችግር ማለፍ ነበረበት። አንዳንድ ጊዜ እኮ ችግር ውስጥ የምንገባው ልንገራችሁ፣ ጠላት በእኔና በእናንተ ሕይወት ሊያደርግ ያለውን ነገር ስላወቀ ነው። ግን ደግሞ እግዚአብሔር ደግሞ ይፈቅዳል። ይህ ከተናገረ በኋላ ጴጥሮስ የመለሰው ነገር በጣም ይገርማል። ምንድን ነው የሚለው ጴጥሮስ? እስር ቤት መግባት ካለብኝ እገባለሁ፣ መሞት ካለብኝ እሞታለሁ። እንደውም ሌላ ቦታ ሄዳችሁ ስትመለከቱ ሌሎች እንኳን ቢክዱ እኔ ግን አልክድም አለ። ምን እያለ ነው ያለው? በጌታ ፊት I'm strong፣ እኔ ብርቱ ነኝ፣ እኔ ኃይለኛ ነኝ። By the way፣ እችኛዋ ጌታ አይወዳትም።
አይወዳትም፣ አይወዳትም። በሌላ መንገድ ትዕቢት ነው። በሌላ መንገድ እኔ እችላለሁ ነው። እኔ ጉልበተኛ ነኝ፣ እኔ ብርቱ ነኝ። ጴጥሮስ የእግዚአብሔር ሰው ነው። Yes። አሁን እዚህ ቦታ ላይ ሄዳችሁ ስትመለከቱ ጌታ ደግሞ ስለ እሱ የሚናገረው በጣም የሚገርም ነገር ነው። ጌታ ስለ እሱ የሚናገረው በጣም የሚገርም ነገር ነው። ምክንያቱም ጌታ ያውቃላ፣ ማንነታችን ያውቃል፣ የሚሆነው ነገር ያውቃል። By the way ጌታ ሲናገር በደንብ መስማት አስፈላጊ ነገር ነው። ለምን መሰላችሁ? ጌታ የተናገራት ነገር ትሆናለች። እኔ ከሁሉም ፈራው ነገር ልንገራችሁ። ጌታ ስለ እኔ መልካም ነገር ይናገር እንጂ ስለ እኔ ክፉ ነገር እንዲናገር አልፈልግም። በጣም የሚያስፈራኝ ነገር ቢኖር እሱ ነው። ምክንያቱም የተናገራቸው ነገሮች ሆነው አይቻለሁ። በመጽሐፍ ቅዱስም አለ፣ በሰዎችም ሲሆን አይቻለሁ። እግዚአብሔር ስለ እናንተ ክፉ ነገር አይናገር። እዚህ ቦታ ደግሞ ጌታ ምን ይለዋል? ሰይጣን ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይጠፋ ስለ አንተ ጸለይኩ። አንተ በተመለስክ ጊዜ ወንድሞችህን አበርታ ይለዋል። ስለዚህ ሰውዬ ይመለሳል ማለት ነው። ግን ስምዖን ለጌታ ሲመልስ፣ ጌታ ሆይ፣ እኔ ከአንተ ጋር ወህኒ ለመውረድም ለመሞትም ዝግጁ ነኝ አለው። ኢየሱስም ጴጥሮስ ሆይ፣ ዛሬ ዶሮ ሳይጮህ አላውቀውም ብለህ ሶስት ጊዜ ትከዳኛለህ አለው። አያችሁ፣ ይሄ የእግዚአብሔር ሰው፣ እግዚአብሔር ሐሳብ ያለበት ሰው በዚህ ችግር ምክንያት ሌላ ጣጣ ሊገባ ነው። እኔ እንደዚህ ይሆናል ማለት አይደለም። ለእናንተ እንዲህ አይነት ነገር ይመጣል፣ ጌታን ትክዱታላችሁ ማለት አይደለም። ግን የእግዚአብሔር ሰዎች ከሆናችሁ፣ የእግዚአብሔር ሐሳብ ያለባችሁ ከሆነ የሚያበጥር ሁኔታዎች ማምጣቱ ግን ጠላት የግድ ነው። አንዳንድ ጊዜ እንደዚህ ሲመጡ ሰዎች ሰርፕራይዝ ይሆናሉ። ኖ፣ ይሄ ሰርፕራይዝ መሆን የለብንም። ምክንያቱም የእግዚአብሔር ሐሳብ ያለባችሁ ከሆነ፣ እግዚአብሔር በእናንተ የሚጠቀም ከሆነ፣ ጠላት እንደዚህ ቢያደርግ እሱ ባህሪ ስለሆነ፣ ስራው ስለሆነ መምጣቱ ብዙም አያስደንቅም። ትልቁ ግን እግዚአብሔር እዚህ ቦታ ጴጥሮስ በዚህ እንዲሄድ፣ ደቀ መዛሙርቱን በዚህ እንዲሆን ያደረገው ምክንያት አለው። እግዚአብሔር ያለ ምክንያት አይሰራም። እግዚአብሔር ያለ ምክንያት አይሰራም። By the way በተፈጥሮም ይሁን በዚህ በማንኛውም እንትን cause and effect የሚባል ነገር አለ። Cause የሚባል አለ፣ effect የሚባል አለ። Effect ለመምጣት cause ያስፈልጋል። Cause ደግሞ ያለ effect አይሆንም። ስለዚህ አሁን እዚህ ቦታ ሁኔታው ሄዳችሁ ስትመለከቱ ይህ የሆነበት ዋና ምክንያት፣ ጌታ የፈቀደበት ዋና ምክንያት አንድ በእነኚህ የእግዚአብሔር ሰዎች ላይ ሊያወጣው ሊገልጠው የፈለገ ነገር አለ። ምንድን ነው ሊያወጣው የፈለገው? ቅድም ብያችኋለሁ። ጴጥሮስ እኔ ብርቱ ነኝ አለ። እግዚአብሔር ጴጥሮስ የሚጠቀምበት ከሆነ በዚህ ብርቱ ነኝ ከሚለው ነገር አውጥቶ ሰውየው ምን መሆን አለበት? ምን መሆን አለበት? Humble መሆን አለበት አይደለ? ታስታውሳላችሁ የእነሱ ታሪክ። አንድ ጊዜ በቃ ስለ ታላቅነት እርስ በራሳቸው ይነጋገሩ ነበርና ከኛ ታላቅ ማን ነው እያሉ እርስ በራሳቸው ሲጣሉ፣ የሚጣሉ ሰዎች ናቸው። እኔ ትልቅ ነኝ፣ እኔ ትልቅ ነኝ፣ እኔ ትልቅ ልሁን፣ እኔ በቃ ላይ ልሁን። እግዚአብሔር ደግሞ የሚጠቀምብህ ከሆነ ላይ የወጣ ከሆነ ታች መውረድ አለብህ ነው። ታች ካላወረደ አንተ አይጠቀምብህም። ታች ካላወረደ አንቺን አይጠቀምብሽም። ስለዚህ humility መምጣት አለበት። Humility ለማምጣት ደግሞ ሰዎች በዚህ ሁኔታ ማሳለፍ ነበረበት። ጴጥሮስን ማሳለፍ ነበረበት። ስለዚህ ምን አለው ግን? በዚህ ነገር ታልፋለህ፣ ስላንተ ጸልያለሁ። የ priesthood አገልግሎት ነው። ጌታ እንደ ካህን ሆኖ ሲማልድ ታያላችሁ። By the way ጌታ የተገለጠባቸው office ኦች በጣም የሚያስደንቁ ናቸው። በ prophetic office ተገልጧል፣ በ kingship office ተገልጧል፣ በ priesthood office ተገልጧል። ጌታ ሄዳችሁ ታሪኩ ስትመለከቱ እንደ አምላክ ሆኖ የተንቀሳቀሰባቸው ነገሮች አሉ። እንደ ሰው ሆኖ ደግሞ ሲንቀሳቀስ ደግሞ በ office ኦች ደረጃ እንዴት እንደተንቀሳቀሰ ማየት ትችላላችሁ። ጌታ ይባረክ። ማለደለት። የእሱ ምልጃ ደግሞ እግዚአብሔር ይሰማል። By the way ያ ምልጃ ምን እንደሆነ ታውቃላችሁ? It's a divine intervention። እግዚአብሔር ነገሮች በእንደዛ እንድናልፍ እንኳን ከፈቀደ የሚወስናቸው ነገሮች አሉ። ጣልቃ ገብቶ የሚወስናቸው ታልፋለህ፣ ግን ጠላት የፈለገው ማድረግ አይችልም። ጠላት የፈለገው ነገር ማድረግ አይችልም። በኢዮብም የሆነው እንደዛ ነው። በዚህም የሚሆነው ማለድኩልህ አለው። ግን ትልቁ purpose ኡ ምንድን ነው? ሂድ፣ በዚህ ነገር ታልፋለህ፣ ግን ትመለሳለህ። በተመለስክ ጊዜ ግን ወንድሞችን ታጸናለህ አለ። ጌታ ይባረክ። You know፣ በ biblical እንትን አሰራር ውስጥ ይሄ redemptive history የሚባል ነገር አለ። Redemptive experience የሚባል አለ። Redemptive purpose የሚባል ነገር አለ። እነኛ Old Testament ውስጥ የምታያቸው የነ አብርሃም ታሪክ፣ የነ ይስሐቅ ታሪክ፣ የነ ያዕቆብ ታሪክ፣ ሌሎችም የታላቅ የእግዚአብሔር ሰዎች ታሪክ የምታዩት ዋና ምክንያት እግዚአብሔር በእነሱ ሕይወት ውስጥ አልፎ የሰራው የእግዚአብሔር ታሪክ ነው። ታሪክ ነው፣ ግን it's redemptive። በዘመናት ውስጥ እግዚአብሔር በስራው የገለጸበት ነገር ስለሆነ ምክንያት አለው። ያ ነገር ትርጉም አለው። ስለዚህ ጴጥሮስ በዚህ መሄድ ነበረበት ነው። ከሄደ በኋላ የሚገርማችሁ ነገር ጌታ ኢየሱስ ክርስቶስ እንደተባለው ተያዘ። እሱ በፕላኑ ነው እየተንቀሳቀሰ ያለው። እሱ በእቅዱ ነው እየተንቀሳቀሰ ያለው። Actually ይሄ ለነሱ ጨለማ የሆነው፣ ሌሎች ጨለማ የሆነው፣ በሙሉ ጠቅላላ ሁሉ ክፉ ነገር የሆነው፣ ታላቅ የእግዚአብሔር ስራ የሚሰራበት፣ ሰዎች የሚድኑበት ስራ የሚገለጥበት ወይም እንትን የሚሰራበት ስራ ስለሆነ ጌታ ኢየሱስ ክርስቶስ በዛ አልፎ መስራት አለበት ነው። Redemption ካልተሰራ ተአምራት ሁሉ ተሰርቶ ያ ትልቅ ቃል መገለጥ አምጥቶ ጌታ ኢየሱስ ክርስቶስ ባይሞት ኖሮ ይሄ ደህንነት የሚባል ነገር ለእኔና ለእናንተ አይመጣም ነበር። ማለፍ ነበረበት፣ ግድ ነው። እነኚህ ሰዎች ደግሞ በ revival ውስጥ ጌታ የሚጠቀምባቸው ከሆነ በዚህ ማለፍ ነበረባቸው። ልክ ጌታ ሲያዝ ፍርሃት መጣ፣ ስደት መጣ፣ በሙሉ ሄዱ፣ ሸሹ። ጠላት በዚህ መከራ በዚህ ሁኔታ ውስጥ አበጠራቸው፣ ተበጠሩ። ይሄ የሚያሳየው ነገር ምንድን ነው? የነሱ ጥንካሬ ጥንካሬ እንዳልሆነ፣ የነሱ ማንነት ማንነት እንዳልሆነ። ሰው ከበረታ በእግዚአብሔር ነው የሚበረታው። ሰው በራሱ አይበረታም ይላል። ከዚህ የተነሳ እነኚህ ሰዎች ሲበተኑ፣ ሲሄዱ፣ ሲሸሹ፣ ጴጥሮስም ከሩቅ ሆኖ ጌታን ሲከተለው የእሱ ተከታይ ነህ ተብሎ expose ሲደረግ፣ ሲነገር፣ አላውቀውም የምትዩ ነገር አላውቀውም፣ አላውቀውም፣ አላውቀውም እያለ ጌታን ሲክደው በዛ ህይወት ውስጥ፣ በዛ ሁኔታ ውስጥ፣ በዛ ችግር ውስጥ እኔ ብርቱ ነኝ ያለ ሰው ታች ወረደ ማለት ነው። ስለዚህ በሌላ መንገድ ጌታ በዚህ ቦታ ያሳለፈው ዋና ምክንያት፣ እንዲበጠር ምክንያት የፈቀደበት ዋና ምክንያት በጴጥሮስ ውስጥ ጌታ የሚጠቀምበት ከሆነ ጴጥሮስ humble መሆን አለበት ነው። አንድ ነገር ልናገር፣ ጌታ የሚጠቀምባችሁ ከሆነ you know your calling፣ you know እግዚአብሔር ምን እንደተናገራችሁ፣ you know በእናንተ ያለው ነገር፣ እግዚአብሔር የተናገረው ነገር፣ ያን መስራት ያ የምትሰሩ ሰዎች ከሆናችሁ፣ ለዛ ነገር የምትገለጡ ከሆናችሁ፣ ወገኖቼ ሆይ፣ ከተሰቀላችሁበት ካልወረዳችሁ አይሆንም። እግዚአብሔር ደግሞ በሁኔታዎችን ምን ያደርጋል? Humility ን ያመጣል። That's what happened። በጴጥሮስ ህይወት ውስጥ የሆነው የመጀመሪያው ራሱን ነው እንዲያይ፣ ብርቱ አለመሆኑ፣ እንዲህ ነኝ እንዲህ ነኝ የሚለው ነገር የሚያስቀር experience ውስጥ ነው የገባው። እያንዳንዳችን ልንገራችሁ፣ የየራሳችን መበጠር አለ የምንሄድበት። እኔ ራሴ የራሴ ነገር አለ። ግን እግዚአብሔር በምክንያት ነው ያስገባል። ክፉ ስለሆናችሁ አይደለም፣ ስለበደላችሁ አይደለም፣ ኃጢአት ስለሰራችሁ አይደለም። ጌታ በእናንተ ህይወት ሊሆን ያለው ነገር፣ ሊፈጥረው የሚፈልገው ነገር እንዲሆን ስለፈለገ ነው። እና እንዲህ አይነት experience ቢመጣ አትፍሩ። Really አትፍሩ። ጌታ ከእናንተ ጋር ነው።
ባለፈው ጊዜ New Year Eve ስናገር አትፍሩ ብዬ ስናገር ምክንያት ነበረ። ጌታ የሰጠኝ ነገር ስለሆነ አትፍሩ። ሁለተኛ፣ ጴጥሮስ በዚያ ባለፈበት ጊዜ ሰዎች expose አደረጉት፣ ነገርኳቸው። አላውቅም፣ አላውቅም አይደል ያለው? ታች ወረድ ብላችሁ ስትመለከቱ የሚናገረው ነገር አለ። ጌታም መለስ ብሎ ጴጥሮስን ተመለከተው ይላል። ተይዟል፣ እየተከተለው ነው ያለው። ተመለከተው ይላል። ከዛ ኋላ ጴጥሮስም ዛሬ ሳይጮህ ሶስት ጊዜ ትከዳኛለህ ብሎ የተናገረውን ቃል ትዝ አለው፣ ገባው። አሁን ይሄ ከመሆኑ ያው ጌታ እንደካደ ታውቃላችሁና ጌታ ከካደ በኋላ failed አደረገ። ፍላጎቱ አልነበረም፣ ሐሳቡ አልነበረም። የይሁዳና የጴጥሮስ ልዩነቱ በዛ ላይ ነው። ይሁዳ ለገንዘብ ሲል ነው እዛ ክፉ ነገር የገባው። ጴጥሮስ ግን በንጹህ ልቦና ነበር ጌታ ሲከተለው የነበረው። ጌታው እንዲነካበት እንኳን አይፈልግም ነበር። ነገር ግን እዛ ቦታ የገባበት ዋና ምክንያት ተገዶ ነው። በሌላ በኩል ደግሞ የራሱ ድካም የሚያይበት ነገር ስለሆነ exactly ጌታ የተናገረው ሲናገር ትዝ አለው ይላል። ለምንድን ነው እግዚአብሔር እንደዛ አይነት experience የሚያስገባው? ጴጥሮስም ውጭ ወጥቶ ምርር ብሎ አለቀሰ ይላል። ምን እየሆነ ነው ያለው? ጴጥሮስ ያን ነገር በሕይወት በመፈጸሙ እያዘነ ነው ያለው። It's painful። ጌታ መካድ አይፈልግም። ጌታን መበደል አይፈልግም። ግን በሁኔታው ያው ጠላት ባመጣው ነገር፣ ሰዎች ባመጡት ነገር፣ ክፉ ሰዎች ባመጡት ነገር ጌታ ሲያዝ የመጣበት ችግር ነው። ያ ችግር ከቁጥጥር ውጭ ነው። እና ግን እሱ በዛ አልፎ ግን በጌታ ላይ ባደረገው ነገር ለጴጥሮስ በጣም ከፍተኛ pain ነው። በሌላ መንገድ ይህ ጌታ የፈቀደበት ዋና ምክንያት ይኸውላችሁ፣ ስትበድሉ ወይም ደግሞ ከቁጥጥራችሁ ሆነ በቃ ተሳስታችሁ ጌታን ስታሳዝኑ ውስጣችሁ የሚፈጠር ነገር አለ። ታላቅ የእግዚአብሔር ሰዎች እንደ ዳዊት አይነቱ ዝሙት ሰራ፣ የኃጢአት ዝሙት ሰራ። እግዚአብሔር ከእረኝነት አውጥቶት ከፍተኛ ቦታ አስቀምጦት ንጉሥ ሆኖ እያለ እሱ ግን በቃ በምቾት በቃ ህዝቡ በሚዋጋበት ጊዜ ቤቱ እንትን ራሱ ተዝናንቶ በሚቀመጥበት ጊዜ የሆነ ነገር አየ። በዛ ባየው ነገር ዝሙት አደረገ። እሱ ብቻ አይደለም፣ ያ ኃጢአቱን ለመሸፈን ሲል ደግሞ ሰው ገደለ። እግዚአብሔር አዘነበት። የሚገርማችሁ እሱ ብቻ አይደለም፣ ዳዊትም አዝኗል። በሰራው ነገር አዝኗል። በበደለው ነገር አዝኗል። እንዲህ አይነት ነገር ሲመጣ፣ እንዲህ አይነት experience ሲመጣ ምንድን ነው የምታደርጉት? ምንድን ነው የሚሆነው? እዚህ ቦታ ለጴጥሮስ ምርር ብሎ ማልቀስ ነው። በሌላ መንገድ ምን እያደረገ ነው ያለው ጴጥሮስ? ዳዊትም እንደዛ ሲል አዲስ ልብ ፍጠርልኝ፣ አንተን ብቻ በደልኩ፣ እባክህ አንጻኝ ብሎ ሲናገር ምን እያደረገ ነው ያለው? በ pain ውስጥ ንስሐ የሚባል ነገር አለ። እግዚአብሔርን ስንበድል፣ እግዚአብሔርን ዲስአፖይንት ስናረገው፣ የማይገባን ነገር ስናረግ፣ የማይገባው ነገር ሲሆን፣ በእግዚአብሔር ፊት እግዚአብሔር የሚጠላው ነገር በሕይወታችን ሲገለጥ፣ የእግዚአብሔር ሰዎች ከሆን ልባችን ውስጥ ያለው ነገር ከእግዚአብሔር ጋር የማይስማማ የማይሆን ከሆነ ምንድን ነው የምታደርጉ? ታዝናላችሁ፣ ድካማችሁ ታያላችሁ፣ የእናንተ ማንነት ታያላችሁ። እና ከዛ የተነሳ፣ ከዛ ጭንቀት የተነሳ፣ ከዛ ሀሳብ የተነሳ፣ ከዛ ነገር ተነሳ ምንድን ነው የምታደርጉት? ጌታ ሆይ ማረኝ። ለሪቫይቫል ውስጥን ፈትሾ ውስጥን አይቶ ንስሐ መግባት ትልቅ ነገር ነው። ንስሐ ገባ። By the way፣ እኔ ብሆን በጴጥሮስ 3 ዓመት ተኩል ከእሱ ጋር ተከትዬ ያ እንደዛ አይነት ዲስአፖይንት የሚያደርግ ስራ ሰርቼ ጌታ እንደው መልሶ እንደው እኔ ያየኛል ብዬም አላስብም። Really ግን ጌታ እንደዛ ያደርጋል ወይ? የሚገርማችሁ ነገር ግን ጌታ የሚመለስ ሰው ይመለሳል እግዚአብሔር። Real በቃ በልቡ ቅንነት ኖሮት በቃ ጌታ እንደበደለ አውቆ እባክህ ጌታ ሆይ ይቅር በለኝ ብሎ ለመጣ ሰው እግዚአብሔር ምሕረቱን ይሰጣል። ቅድም ሂዩሚሊቲ ብያችኋለሁ። አሁን ደግሞ ሰውየው ንስሐ የሚገባበትን ጩኸት፣ የልብ ጩኸት ታያላችሁ። መረር ብሎ አለቀሰ። I think ይሄ ማየት ለእኛ ይጠቅመናል። ወደ ኋላ ዞር ብለን ስንመለከት ጌታ ልንሆን የሚገባን ነገር ሳንሆን ቀርተን ግን ጌታ በበደልነው ነገር፣ ባሳዘነውን ነገር፣ ይሄ ለሪቫይቫል ትልቅ ነገር ነው ልንገራችሁ። እናንተን ሳያጸዳ፣ እኔን ሳያጸዳ ሪቫይቫል አይመጣም። By the way የሰዎች ችግር ልንገራችሁ። ሰዎች ራሳቸው እንደሚያዩ ራሳቸው ስለሚያዩ ኢቭን ጥፋታቸው እንኳን የማይገባቸው ሰዎች አሉ። ራሳቸው ላይ ሰቀሉ። በቃ እኔ እንዲህ ነኝ ይሏቸዋል። ትክክለኛ የእግዚአብሔር ሰዎች ግን እግዚአብሔር እንደሚያያቸው ካዩ ወይ የጠፋው ነው የሚሉት። በተለይ የእግዚአብሔር ነገር ሲገለጥላቸው፣ የእግዚአብሔር ነገር ሲመጣ ሲያዩ፣ እግዚአብሔር እግዚአብሔር መሆኑን ሲያውቁት፣ ቅድስናው ሲገባቸው፣ ክብሩ ሲገባቸው፣ ስልጣኑ ሲገባቸው፣ ኃይሉ ሲገባቸው፣ ግርማው ሲገባቸው፣ እሱን ሲያዩ ራሳቸውን ያያሉ። እንደ ኢሳይያስ ማለት ነው። ይሄ መበጠር ሂዩሚሊቲ ለማምጣት ብቻ ሳይሆን ልባችንም እንዲያጸዳ ምክንያት የሚሆን ነገር ነው። እኔን እያጸዳኝ ነው ያለው፣ እናንተንም ሊያጸዳ ይችላል። ሌሎችም ጌታ የሚጠቀሙባቸው ሰዎች መጽዳቱ በዚህ መበጠር መጽዳቱ የግድ ነው። ስለዚህ አንዳንድ የማትፈልጉት ሁኔታ ከመጣ እኔም እየመጣ በእኔ ውስጥም ስላለ እግዚአብሔር ውስጣችን ሊሰራ ፈልጎ ነው። ይስራን። አሜን። ይስራችሁ። አንድ ጊዜ ምን ሆነ መሰላችሁ? የኔ ታሪክ፣ የኔ ምሳሌ ነው። ተታዴም ነግሬዋለሁ፣ ወንጌላዊ ዘሪሁም ነግሬዋለሁ፣ ሌሎችም ነግሬያችሁ እንደሆነ አላውቅም። እዚህ ምን ተናግሬ እንደሆነ አላውቅም። የምናገረው ስለምረሳ። የሆነ ከነጮች ጋር ተገናኘው እና ቴዎሎጂካል አርጊመንት መጣ። ከእነሱ ጋር በቃ ተከራከርን፣ አሸነፍኳቸው። I did. በ theological argument ውስጥ በቃ ስለ predestination፣ ስለ election ምን ብዬ ልንገራችሁ? በቃ ከእነሱ ጋር አሸነፍኩ። You know, election እና predestination controversial theological እንትን እንደሆነ ታውቃላችሁ። እነሱን በማሸነፍ ደስ አለኝ። ፓስተሮች ናቸው ደግሞ ይገርማችሁ፣ ሰሚናሪ የሄዱ ሰዎች ናቸው። ከዛ ዋው አሉ። አሸነፍኳቸው አልኩኝ። የሆነ ASU አንድ ክላስ ነበር፣ Law and Public Administration class ወስድ ነበረ። ከዛ በኋላ በቃ ላጠና ሲሄድ እንደገና ደግሞ እንደዛ አሸንፊያቸው አገልግሎት ከፈቱልኝ፣ እነሱ እንዳገለግላቸው። ይሄ ከአፍሪካ የመጣ አሉ። እኔም ደስ አለኝ። ጌታን ላገለግል ነው። በቃ በር ተከፈተ አልኩኝ።
እንዲሁ ደግሞ በነጮች ደግሞ በር ተከፈተ። አዎ ተከፈተ። ላይብረሪ ሄድኩኝ። ውስጤ ዝም ብሎ ይወጋኛል። በኢየሱስ ስም ሰይጣን ጌታዬ እንዳላገለግለው እያልኩ ገስጻለሁ። ለካ መንፈስ ቅዱስ ነበር አትሂድ እያለ የሚወጋኝ። እኔ ግን መንፈስ ቅዱስ ገስጹ አልኩኝ። መንፈስ ቅዱስ አይገሰጽም። ኦኬ። ቀን ሙሉ እኮ ነው። ከላይብረሪ እወጣለሁ፣ ገስጻለሁ። እና ማታ ደግሞ እነሱ ላገለግላቸው ልሄድ ነው። ግን ያቺ ያሸነፍኳት ደግሞ አእምሮዬ ላይ አለች። እዛ ሄጄ ይጠቀምብኛል። ይሄ በተብታባ እንግሊዘኛ በረቃም እነሱን ኢምፕረስ አደርጋለሁ ብዬ ነበር። ትዕቢት መጣ። ከዛ ወጣሁኝ። እነሱም ይጠብቀውኛል። መድረኩ ተዘጋጅቷል። ወጣሁኝ። ከየት መጣ ሳይባል ብቻ በረዶ መጣና በሙሉ ፈሰሰ። መንተባተብ፣ 2 ደቂቃ መናገር አቃተኝ። እዛ ፊት ለፊት ተዋረድኩ። I mean it። እውነት የራሴን ነገር ነው የምነግራችሁ። ይህ እነሱ ነጮቹን አሸነፍኩ ብዬ ላይ እኮ ነው የወጣሁት። አንድ ነገር ልንገራችሁ፣ አትውጡ፣ ላይ አትውጡ፣ አይጠቅማችሁም። ከዛ በኋላ እዛ ሄጄ 2 ደቂቃ መናገር አቅቶኝ ተንተባትቤ ወረድኩ። What happened ሲሉ I don't know አልኳቸው፣ ጥያቸው ወጣሁ። ሰላም እንኳን አልኳ፣ ደህና ሁኑ እንኳን አላልኳቸው። ስመጣ ከዛ ስወጣ ከጌታ ጋር ጭቅጭቅ፣ አዋረድከኝ፣ አዋረድከኝ፣ አዋረድከኝ። ከሱ ጋር ጸጥ። እሱ ደግሞ ያውቃላ። ከዛ በኋላ አንድ ቀን ለእህቴ ገንዘብ ልልክላት ዌስተርን ዩኒየን በጠራራ ፀሐይ እኮ ነው። አልረሳውም። ያቺ ኤክስፒሪየንስ አልረሳውም። እኔ ከአንተ ጋር ካልወጣሁ አይሳካልም የሚል ድምፅ ሰማሁ። አልረሳትም። እግዚአብሔር እውቀት ስለሰጣችሁ፣ ንግግር ስለሰጣችሁ፣ ወይ ፖዚሽን ስለሰጣችሁ፣ ወይ ደግሞ እውቀት አለኝ የምትሉ ነገር ካለ ኖሯችሁ ወደ ላይ የሚያወጣችሁ ከሆነ ወደ ላይ ከወጣችሁ ወደ ታች ትወርዳላችሁ ነው። አዋረደኝ ጌታ። ከዛን ቀን ጀምሮ ልነግራችሁ አልችልም። አገልግሎት ከተጋበዝኩኝ እየፈራሁ ነው የምሄደው። ሂዩሚሊቲ አስፈላጊ ነው። ልብን ማየት አስፈላጊ ነገር ነው። ሪቫይቫል ይመጣል፣ የስ። ጉብኝት ይመጣል፣ የስ። እያንዳንዳችሁ ጌታ ይጠቀምባችኋል፣ የስ። ጴጥሮስ በዚህ ማለፍ ነበረበት። ምዕራፍ 2 ላይ ጌታ እሱን ከመጠቀሙ በፊት በዚህ ስብራት ማሳለፍ ነበረበት። ሶስተኛ እንግዲህ ተመልከቱ፣ ጌታን ክዷል፣ ምርር ብሎ አልቅሷል። አሁን ጌታ ደግሞ ለጴጥሮስና ደቀ መዛሙርቶች ብሎ ከተነሳ በኋላ መልእክት ልኳል። አሁን ጴጥሮስ ምን የሚያስብ ይመስላችኋል? ሶስት ጊዜ የካደ ሰው ጌታ እሱን ሲፈልገው፣ ይኸውላችሁ፣ ሳልቬሽን ማለት በጣም የሚገርም የሳልቬሽን ትርጉም ዲፕ የሆነ ኤክስፒሪየንሻል ነው። እንደዚህ በድሎ የሄደ ሰው፣ ሶስት ጊዜ የካደ ሰው፣ አሁን እግዚአብሔር ጌታ ኢየሱስ ክርስቶስ ይቅር ብያለሁ ብሎ እንደገና ሲፈልገው፣ አጥፊው የበደለውን ሰውዬ ሲፈለግ፣ ባልበደለው ሲፈለግ፣ ጌታ እሱን ሲፈልገው፣ ከዛ በፊት ስለ እግዚአብሔር ምሕረት የገባው ነገር ይኖራል። አንብቧል፣ ያውቃል። ከእሱ ጋር 3 ዓመት ተኩል ነበረ። የስ፣ እግዚአብሔር መሐሪ እንደሆነ ያውቃል። እግዚአብሔር የጸጋ አምላክ እንደሆነ ያውቃል። በቃ እንትን ቴዎሎጂካሊ ወይም ዶክትሪናሊ ያወቀው ነገር አለ። አሁን ግን ጌታ መጥቶ ሲሉ ስለ እግዚአብሔር ምሕረት ሞር ኤክስፒሪየንሻሊ የሚገባው ማን ይመስላችኋል? ጴጥሮስ። የበደልኩት ሰው፣ የካድኩት ሰው እንዴት ይፈልገኛል?
By the way ጌታ እኮ ቀደም ብሎ ተናግሯል። ትመለሳለህ ብሎታል እኮ። ጌታ እኮ የሚገርም አምላክ ነው። የሚገርም አምላክ ነው። መጽሐፍ ቅዱስ ሲናገር ምን እንደሚል ታውቃላችሁ? እግዚአብሔር ከስሙ ይልቅ ቃሉን ያከብራል ይላል። የእግዚአብሔር ስም ታላቅ ነው። Yes። የእግዚአብሔር ስም ክቡር ነው። Yes። ግን ከስሙ ይልቅ ቃሉን ያከብራል። እግዚአብሔር የምሕረት አምላክ ነው። እግዚአብሔር የጸጋ ነው። ሲመለስ ምን የሚሰማው ይመስላችኋል? ስለ ምሕረቱ መገለጥ ያለው አይመስላችሁም? ስለ ጸጋው መገለጥ ያለው አይመስላችሁም? ስለ ፍቅሩ መገለጥ ያለው አይመስላችሁም? አንዳንድ ጊዜ እኮ በተለያየ ችግር ውስጥ የምንገባው፣ በዛ በተለያየ ስህተት ውስጥ እንድንገባ እንድናልፍ የሚያደርገው በዛ ችግር ውስጥ የእግዚአብሔር ምሕረት፣ የእግዚአብሔር ጸጋ፣ የእግዚአብሔር ፍቅር experience እኮ እንድናደርግ ስለሚፈልግ ነው። Remember ያቺ ሴት፣ ሁልጊዜ ስለ እሷ ነው የምናገር። 12 ዓመት ደም የፈሰሳት ሴት ስለ እሱ ሰማች። ልብሱን ብነካ እፈወሳለሁ ብላ ወሰነች፣ ተንቀሳቀሰች። እሱ ደግሞ እንድትነካው ተንቀሳቀሰ፣ ተገናኙ። ልክ ስትነካው ኃይል ከሱ ወጣና ለ12 ዓመት ይፈሰው የነበረው ደም ደረቀ። የሜዲካል ዶክተሮች ሰዎች ካላችሁ ታውቁታላችሁ። ግን እሷ ከሜዲካል ዶክተሮች የበለጠ ታውቃለች። ምክንያቱም ከሱ የወጣው ኃይል ውስጧ ምን እንዳደረገ ስለ ፈውስ የሚገባት ነገር አለ። የሁላችሁ የእግዚአብሔር ምሕረት እያጠፋችሁ፣ እየበደላችሁ፣ ጌታ ደጋግሞ ውስጣችሁን ሐዘን ፈጥሮ፣ by the way ከእግዚአብሔር የሚመጣ ሐዘን መልካም ነው ይላል፣ ወደ ንስሐ ያመጣልና ስለሚል ያ ሐዘን ገብቷችሁ ተሰምቷችሁ በቃ አዝናችሁ ተጨንቃችሁ ጌታ በድያለሁ ብላችሁ በንስሐ ስትመለሱ ያ ጌታ ሊቆጣ ሲገባ፣ ሊፈርድባችሁ ሲገባ፣ ሊያባርራችሁ ሲገባ፣ የተለያየ ነገር ሊያደርግ ሲገባ፣ እሱ ግን መልሶ ሲያቅፋችሁ ከዚያ የበለጠ ምን ነገር አለ? ጴጥሮስ ምሕረት የበዛለት ሰው ነው። ጴጥሮስ የእግዚአብሔር ፍቅር experience ያደረገ ሰው ነው። ጴጥሮስ የእግዚአብሔር ጸጋ experience ያደረገ ሰው ነው። ይህ ነገር ሲገባ ነው ልንገራችሁ፣ የደህንነታችን ትልቁ ምስጢር ሊገባ ነው የሚችለው። የሚቀጥለው ሳምንት አንድ ምስክርነት እመሰክርላችኋለሁ። ሰዎች እንደተጻፈ ያውቁና፣ እንደተጻፈ በ information ደረጃ ያውቁትና ከዛ ውጭ ነገር ስለሌለ በ information የሚያውቁት እነሱም አይጠቅማቸው፣ ለሰውም አይጠቅምም ብያቸዋለሁ። ባለፈው ጊዜ እውቀት በሶስት ነገር ይገኛል ብያቸዋለሁ። በ information ይገኛል፣ በ experience ይገኛል፣ በ revelation ይገኛል ብያቸዋለሁ። This is experience ኡ revelation ያመጣል። ስለዚህ ምርር ብሎ አለቀሰ ይልና ወደ ኋላ ሄዳችሁ ስትመለከቱ፣ ልጨርስ ነው። ስትመለከቱ ጌታ በዚህ ነገር አምጥቶት ያው humble አደረገው፣ ልቡን ተመለሰ፣ አዘነ። ጌታ ደግሞ ፈልጎ ደግሞ እንዳውም ተገለጠለት ነው የሚለው። ተገልጦ የእግዚአብሔር ምሕረትን አግኝቶ ከደቀ መዛሙርቱ ጋር ሲገናኝ ነው የምታዩት፣ ሲጠብቅ ነው የምታዩት። ጌታ ኢየሱስ ክርስቶስ እየተገለጠ ሲያስተምራቸው ነው የምታዩት። ይህ ራሱ የሚገርም ነገር ነው። የመጨረሻ አንድ ነገር ልናገርና ልጨርስ። ዮሐንስ ወንጌል ምዕራፍ 21 ላንብብላችሁ፣ አስፈላጊ ስለሆነ ነው። ምንድን ነው የሚለው? የዮና ስምዖን ልጅ ሆይ ይለዋል። ከእነኚህ ሰዎች አብልጠህ ትወደኛለህ አለው። እወድሃለሁ። እንደገና መለሰና ትወደኛለህ አለው። እወድሃለሁ። ከዛ በኋላ ለሶስተኛ ትወደኛለህን አለው። እንደምወድህ ታውቃለህ አለው። ከዛ በኋላ ምንድን ነው ያለው?
በጎቼ ጠብቅ፣ አሰማራ፣ ጠብቅ እያለ ነው እንትን አይደለ አደራ የሰጠው። ከዚህ በኋላ እንዲህ ለሆኑ ሰዎች መጨረሻ እግዚአብሔር የሚያደርገውን ነገር ልንገራችሁ። በዚህ ልጨርስ። ጠላት አበጠረ፣ yes። ሰውየው ተመለሰ፣ yes። ሲነግራችሁ የነበረው አንድ ትልቁ አንደኛ የ sovereignty እግዚአብሔር፣ የእግዚአብሔር sovereignty ነግሬያችኋለሁ። እግዚአብሔር ይፈቅዳል፣ ይከለክላል፣ መብቱ ነው። ሌላኛው ማለድኩልህ ብሎ ሲናገር it's a divine intervention፣ ጌታ በሕይወታችን ጣልቃ ገብቶ የሚሰራው ነገር አለ። ምርር ብሎ ሲያለቅስ ደግሞ አንዱ የምታየው ነገር it's a restoration፣ እግዚአብሔር restore የሚያደርግ አምላክ ነው። ይህ ካደረገ በኋላ ግን ጴጥሮስ ጋር መጣና ተገልጦላቸው መጣና ጌታ መጣ፣ ወደ ጴጥሮስ መጣና ትወደኛለህን? ትወደኛለህን? ትወደኛለህን እያለ ሲናገር ታዩታላችሁ፣ ሲጠይቀው ታያላችሁ። እንደሚወደው ያውቃል። ግን ጌታ ጥያቄውን የጠየቀበት ምክንያት አለው። እግዚአብሔር ጥያቄ ሲጠይቅ ስለማይገባው አይደለም። God is omniscience፣ ሁሉን ያውቃል። የማያውቀው ነገር የለም። የእግዚአብሔር እውቀት limitation የለውም። ግን ያን expose የሚያደርግበት፣ ያ ጥያቄ የሚጠይቅበት ዋና ምክንያት ከሰውየው ጋር encounter ለመፍጠር ነው። By the way, biblical encounter is good። እኔ እወደዋለሁ። አሁን ምን አለው? ጠብቅ ካለው በኋላ፣ እንትን እወድሃለሁ ካለው በኋላ አንድ assignment ይሰጠዋል። በዚህ የሚያልፉ ሰዎች መጨረሻ ምን እንደሚሆኑ ታውቃላችሁ? እገሌ እገሌ ማለት አስፈላጊ አይደለም፣ ለእኔ አይጠበቅብኝም። በዚህ ካለፋችሁ በኋላ በህይወታችሁ የሚሆነው ምንድን ነው? እግዚአብሔር የተናገራችሁ ሰዎች ከሆነ you will receive assignment. Assignment ኡ፣ new assignment ኡ የግድ መምጣት አለበት። ጌታ ይባረክ። ጴጥሮስ ከመለሰ በኋላ look፣ ይህን ስራ ትሰራልኛለህ አለው። ይህን ታደርግልኛለህ አለው። አንድ ነገር ልናገር። እዚህ ጌታ revival ኡ ሲመጣ፣ እመኑኝ፣ ጌታ revive በዚህ ከተማ ጉብኝት ሲያመጣ እናንተ የእግዚአብሔር ሰዎች፣ እናንተ ጌታ ሊጠቀምባቸው የጠራቸው ሰዎች፣ ከመንፈስ ቅዱስ ጋር ድምፁን ሰምታችሁ የምትመላለሱ ሰዎች፣ when that revival comes ከሱ ልዩ assignment ትቀበላላችሁ። ሃሌሉያ። የኔ ጥበቃ፣ የኔ ፍላጎት እሱ ነው። የኔ ጩኸት እሱ ነው። የኔ ረሃብ እሱ ነው። እናንተ የፈለጋችሁ ሳይሆን እግዚአብሔር ራሱ የፈቀደውን assignment ኣችሁ ትቀበላላችሁ። ሽማግሌ ሁን ወጣት ሁን I don't care። እግዚአብሔር ግን ያ እሱ ያሰበው ግን ሊገልጠው assignment ኡ ይዞ መምጣቱ የግድ ነው። ጴጥሮስ assignment ኡ ተቀበለ። ስለዚህ ልላችሁ የፈለግኩት ነገር በዚህ ልጨርስ። ልላችሁ የፈለግኩት ነገር የሚቀጥለው ሳምንት የሚቀጥል ነገር ስለሆነ ሌላ positive የሆነ ነገር እናያለን የሚቀጥለው ሳምንት። እና ልላችሁ የፈለግኩት look፣ revival መምጣቱ የግድ ነው። Yes። ሁኔታዎች ሁሉ የማይመቹ ሁኔታዎች ቢፈጠሩ፣ በተለያየ ነገር ብታልፉ፣ I'm telling you፣ እለፉ። God is with you። ከእናንተ ጋር ነው። ያ የሚመጣው ነገር እናንተን የሚሰራ ነገር ነው። እናንተን የሚለውጥ ነገር ነው። እሱ ብቻ አይደለም፣ new assignment የምትቀበሉበት ትልቅ የእግዚአብሔር ጉብኝት ነው የሚሆነው። ጌታ ይባርካችሁ። ጨርሻለሁ።